አለሁ። የውጭ ምንዛሪ ባለማግኘቱ በዓለም አቀፍ ግዢዎች ላይ እንቅፋት እንደተፈጠረበት የአማራ ክልል ግዥና ንብረት ማስወገድ አገልግሎት አስታወቀ። ግዢውን የጠየቁ ተቋማትም ስራቸውን በአግባቡ ለመፈጸም እየተቸገርን ነው ሲሉ ቅሬታቸውን ለአማራ ቴሌቪዥን ተናግረዋል። ተመስገን እንዳረጎት ተጨማሪ ዘገባ አለው።
የባህር ዳር ከተማ አስተዳደር በከተማው ለልዩ ልዩ ግንባታ አገልግሎት የሚውሉ 16 ማሽነሪዎችን ለመግዛት የክልሉን የመንግስት ግዥና ንብረት ማስወገድ አገልግሎትን ጠይቋል። የከተማ አስተዳደሩ ገንዘብና ኢኮኖሚ ትብብር መምሪያ ምክትል ኃላፊ አቶ መለስ አድማሱ እንደሚናገሩት 69 ሚሊዮን ብር ለማሽኖች መግዣ ቢመደብም እስካሁን ማሽኖቹ አልተገዙም።
ወደ 69 ሚሊዮን ብር አካባቢ ለግዥና ንብረት ማስወገድ ኤጀንሲ ወደ 16 ማሽነሪዎች ይገዛልን ብለን ገንዘቡን በክልሉ አካውንት ገቢ አድርገናል። ነገር ግን still ድረስ ምንም አይነት ማሽን ወደ ከተማችንም ሊገባ አልቻለም።
እነዚህ የግንባታ ማሽነሪዎች አለመገዛት ከተማ አስተዳደሩ ለሚያከናውናቸው የመንገድና ሌሎች ግንባታዎችን መስራት አለመቻሉን ምክትል መምሪያ ኃላፊው አስረድተዋል።
እነዚህ ማሽኖች ወደ ከተማችን ቢገቡ በርካታ የሚቀርፏቸው ችግሮች አሉ። አንደኛው በተለይ ክረምት ሲመጣ ከፍተኛ የሆነ ጎርፍ በተለያዩ ክፍለ ከተሞች ላይ ይከሰታል። ይህንን ችግር በፍጥነት ማሽን ሳትከራይ የራስን ሀብት ከመጠቀም አኳያ ከተማ አስተዳደሩ ወይም ነዋሪው ማግኘት ያለበትን ግልጋሎት እያገኘ አይደለም። እኛም መስጠት ያለብንን ግልጋሎት በማሽነሪ ችግር እየሰጠን አይደለም።
የአማራ ብዙኃን መገናኛ ድርጅትም ለተቋሙ አገልግሎት የሚውል መኪና እንዲገዛ የክልሉን የመንግስት ግዥና ንብረት ማስወገድ አገልግሎት ቢጠይቅም በተለያዩ ምክንያቶች እስካሁን ተገዝተው አልቀረቡም።
ከዚህ በፊትም ደግሞ አምስት የመስክ መኪኖች እንዲገዙልን ጠይቀን ሶስቱን መግዛት እንደሚችል ስምምነቱን ገልጾልን ገንዘብም እንድንከፍል ጠይቆ የሶስት የመስክ hard top ወይም ደግሞ የመስክ መኪኖች ያው ገንዘብ ወደ 12 ሚሊዮን ብር አካባቢ ከፍለናል። ያው ግዢውን እየጠበቅን ነው ያለ ነው። እንግዲህ መልሱን ያው ከከፈልን ከ2 ዓመት በላይ ነው።
እነዚህን ተቋማት ለአብነት አነሳን እንጂ በክልሉ በርከት ያሉ የወረዳ፣ የከተማ አስተዳደርና የመንግስት የግንባታ ድርጅቶች የክልሉን የመንግስት ግዥና ንብረት ማስወገድ አገልግሎትን ማሽነሪዎችና ሌሎች መሳሪያዎች እንዲገዛላቸው ቢጠይቁም ተቋሙ ግን ግዢውን መፈጸም አልቻለም። የተቋሙ ዋና ስራ አስፈጻሚ አቶ ዘላለም ልየው ተቋማት የጠየቁትን መሳሪያ ለማቅረብ ገንዘቡን ተረክቦ ጨረታ አውጥቶ ውል ቢፈጽምም ዓለም አቀፍ ግዢ ለመፈጸም ዶላር የሚፈቅዱ ተቋማት ገንዘቡን ሊሰጡ ባለመቻላቸው ችግር ገጥሞኛል ብሏል።
ከዓለም አቀፍ ግዥ ከምንላቸው መካከል አንዱ የቴክኒክና ሙያ ልማት ቢሮ የመርጃ መሳሪያ፣ የትምህርት መርጃ መሳሪያ ማሰልጠኛ almost ወደ 4 ሚሊዮን ዶላር የሚፈጅ ግዢ ነው እየፈጸምን ያለነ። እሱን ገዛን። ገዝተን ውል ይዘን ቁጭ ያልን። ወደ 11 የሚሆኑ ከተሞች ደግሞ በክልሉ ያሉ ከተሞች ዶዘር፣ roller፣ እኒህ የኮንስትራክሽን መሳሪያ የምንላቸውን ማሽነሪዎችና ገልባጭ መኪኖችንም international ግዢ ገዝተን በዓለም አቀፍ የግልጽ ጨረታ መሰረት በማድረግ ገዝተን ቁጭ አልን። Almost አንድ አመት ከ8 ወር ሆነን በ LC ምክንያት ማለት ነው።
ኃላፊው እንደሚሉት 400 ሚሊዮን ብር ለንግድ ባንክ ያለ ወለድ ገቢ ተደርጎ LC ወይም ዶላር እንዲፈቀድ ቢጠየቅም ባንኩ የውጭ ምንዛሬ የለኝም በማለት ግዢውን መፈጸም አልተቻለም። በጉዳዩ ዙሪያም ቀደም ሲል የአማራ ክልል ፕሬዚዳንት በነበሩት በአቶ ገዱ አንዳርጋቸው ሁለት ጊዜ፣ በዶክተር አምባቸው መኮንን ከህልፈታቸው በፊት አንድ ጊዜ ገንዘቡ እንዲፈቀድ በደብዳቤ የኢትዮጵያ ንግድ ባንክ ቢጠየቅም ባንኩ ሊፈቅድ አልቻለም ተብሏል።
በደብዳቤም በአካልም በርካታ ጊዜ ጠይቀናል። ስለዚህ የመልሱ የለንም፣ አሁን ጠብቁ ነው። ስለዚህ ምንድን ችግር ገጠመን? አንደኛ ለክልል ልንገዛው ያሰብነውና እነዚያ ማሽነሮችና የትምህርት መርጃ መሳሪያዎች መጥተው ክልሉን ጥቅም ላይ እንዳይውሉ መሰረታዊ ችግር ፈጠረብን። አንድ አመት ከ8 ወር ማለት ከባድ ነው። ሁለተኛው ሴክተሮቹ እኛ ላይ influence አላቸው፣ trust የላቸው፣ ለምን አትገዙልን የሚል ጉዳይ ታነሳለህ። ይህን ስታነሳ ደግሞ በደንብ understand የሚያደርግ አይደለም ያለውና በተቋማችንም ከፍተኛ የሆነች ተጽዕኖ ፈጠረበት። 400 ሚሊዮን ያለምንም interest አስገንብተናል። ያለምንም interest ማለት ነው።
ስለዚህ ወይ ግዢ አልተፈጸመ ወይ interest ኡን cover ያደርግለት።
የአማራ ክልል የመንግስት ግዢና ንብረት ማስወገድ አገልግሎት ለተቋማት የተጠየቀውን ማቅረብ ባለመቻሉም ገንዘባቸውን እስከ መመለስ ደርሻለሁ ብሏል። በጉዳዩ ዙሪያ የኢትዮጵያ ንግድ ባንክን ለማነጋገር ለ3 ወራት ተከታታይ ሙከራ ብናደርግም በባንኩ የሕዝብ ግንኙነት በኩል ለተቋማችን ተገቢ ምላሽ ሊሰጡን አልቻሉም። ተቋሙ በጉዳዩ ዙሪያ ምላሽ የሚሰጥ ከሆነም የአማራ ብዙኃን መገናኛ ድርጅት ለማስተናገድ ዝግጁ ነው።